ሰላም በያላችሁበት ይሁን የተወደዳችሁ የሁሉ ስፖርት ቤተሰቦች፣ ከፓሪስ አዳዲስ አስገራሚ፣ አስደናቂ እንዲሁም ያልተለመዱ ዜናዎች በስፋት እየተሰሙ ነው። ፓሪስ ኦሎምፒክ ዛሬ ይጀምራል። የእግር ኳስ ጨዋታዎች ይካሄዳሉ። ምን አይነት ጨዋታዎች ማንና ከማን ጋር ይካሄዳሉ የሚለውን እንሰማለን። በፓሪስ ኦሎምፒክ ለተሳታፊዎች 200 ሺህ የወንዶች ኮንዶምና 20 ሺህ የሴቶች ኮንዶም አትሌቶች መንደር መቀመጡና መሰራጨቱ በርካቶችን እያነጋገረ ይገኛል። በዝርዝር የምናየው መረጃችን ነው። የፓሪስ ኦሎምፒክና አትሌቲክስ ኢትዮጵያና ተሳትፏችንን የሚመለከቱ መረጃዎችን እናያለን። ከውጭ እንደተለመደው እጅግ በርከት ያሉ የዝውውርና ሌሎች እግር ኳስ መረጃዎችን እንነግራችኋለን። መነሻችንን ዛሬ ከሚጀምረው የኦሎምፒክ ጨዋታ እናድርግ። የፓሪስ ኦሎምፒክ የሚካሄደው አርብ ነው ይፋዊ መክፈቻው። ከዛ በፊት ግን ዛሬ የእግር ኳስ ጨዋታዎች ይጀምራሉ። ነገ ደግሞ የኢትዮጵያ የ20 ኪሎ ሜትር የፍጻሜ ውድድር ማለት ነው፣ የእርምጃ 20 ኪሎ ሜትር በወንዶችና በሴቶች ታካሂዳለች። ዛሬ በ24 ፓሪስ ኦሎምፒክ ውድድር የፊታችን አርብ ይፋዊ ስነ ስርዓቱ ከመጀመሩ አስቀድሞ የኦሎምፒክ እግር ኳስ ውድድር ጅማሮን ያደርጋል። በኦሎምፒክ እግር ኳስ ውድድር በወንዶች 16 እንዲሁም በሴቶች 12 ብሔራዊ ቡድኖች በምድብ ተከፋፍለው ጨዋታቸውን ያደርጋሉ። በዛሬው ዕለት ሁሉም የወንዶች ብሔራዊ ቡድኖች ጨዋታቸውን ማድረግ ሲጀምሩ የሴቶች ውድድር ደግሞ ነገ ይጀመራል። የወንድ ብሔራዊ ቡድን ከሶስት ተጫዋች ውጭ ያሉ ተጫዋቾቻቸው ከ23 ዓመት በታች መሆን ሲጠበቅባቸው በሴቶች እድሜ ገደብ የለውም። ብራዚላዊቷ ታሪካዊ የፊት መስመር ተጫዋች ማርታ በኦሎምፒክ ሀገሯን በአምበልነት ከመራች በኋላ በይፋ ጫማዋን ትሰቅላለች ተብሏል። ማርታ ከአምስት የኦሎምፒክ ውድድሮች ላይ ግብ በማስቆጠር የመጀመሪያው እግር ኳስ ተጫዋች ስትሆን በመድረኩ የወርቅ ሜዳሊያ ለማሳካት የመጨረሻ ሙከራዋን ታደርጋለች። አፍሪካ በዘንድሮ ኦሎምፒክ ውድድር በወንዶች በጊኒ፣ ሞሮኮ፣ ግብጽና ማሊ እንዲሁም በሴቶች በዛምቢያና ናይጄሪያ ብሔራዊ ቡድኖች የምትወከል ሲሆን ዛሬ የሚደረጉ እግር ኳስ ጨዋታዎችን ለመመልከት ዛሬ እጅግ ጠንካራ ውድድር ይካሄዳል። የአፍሪካ ጠንካራ ተወካይ ሞሮኮ ከአርጀንቲና ጋር 10 ሰዓት ላይ ጨዋታዋን ስታደርግ፣ ጊኒ ከኒውዚላንድ በተመሳሳይ 10 ሰዓት፣ ኡዝቤኪስታን ከስፔን 10 ሰዓት፣ ግብጽ ከዶሚኒካ ሪፐብሊክ 12 ሰዓት፣ ጃፓን ከፓራጓይ 2 ሰዓት፣ ኢራቅ ከዩክሬን 2 ሰዓት፣ ፈረንሳይ ከአሜሪካ 4 ሰዓት ሲያደርጉ ሌላኛው የአፍሪካ ተወካይ ማሊ ከእስራኤል ሌሊት 4 ሰዓት ጨዋታቸውን ያደርጋሉ። በፓሪስ ኦሎምፒክ ሌላው ከተሰሙ አነጋጋሪ ጉዳይ አንዱ የኮንዶሙ ጉዳይ ነው። በፓሪስ ኦሎምፒክ ለተሳታፊዎች 200 ሺህ የወንዶች ኮንዶም እና 20 ሺህ የሴቶች ኮንዶም በአትሌቶች መንደር ተቀምጧል። የኦሎምፒክ ተወዳዳሪዎች ዋነኛ ትኩረት ስፖርቱ ላይ እንደሚሆን ምንም ጥርጥር የለውም። ከፈለጉ ግን የግብረ ስጋ ግንኙነት መፈጸም ይችላሉ ተብሏል። በፓሪስ ለውድድሩ ተሳታፊዎች 200 ሺህ ወንዶች ኮንዶም እና 20 ሺህ ገደማ ሴቶች ኮንዶም በአትሌቶች መንደር የተቀመጠውም ለዚህ ነው። ምን ያህል ሰዎች ኮንዶሞችን እንደሚጠቀሙ አናውቅም። ፍላጎት ከገመትነው በላይ ከሆነ ተጨማሪ ኮንዶሞችን ለማቅረብ ዝግጁዎች ነን ብለዋል የፓሪስ 24 ኦሎምፒክ የመጀመሪያ እርዳታና የጤና አገልግሎት ሂደትን የሚመሩት ሎረን ዳላርድ። በ1988ቱ የሴኡል ኦሎምፒክ ለመጀመሪያ ጊዜ ለአትሌቶች በነጻ የተወሰኑ ሺህ ኮንዶሞች ተከፋፍለዋል። በወቅቱ ያንን ማድረግ ያስፈለገ ኤች አይቪ ኤድስ ወረርሽኝ በተመለከተ ግንዛቤ ለመፍጠር ነበር። ከዛ በኋላ በተደረጉ ውድድሮች ደግሞ የተከፋፈለ የኮንዶም ቁጥር በአስገራሚ ሁኔታ ከፍ ብሏል። በ1992 ባርሴሎና ኦሎምፒክ 50 ሺህ፣ በ2008 የቤጂንግ ኦሎምፒክ 100 ሺህ እንዲሁም በ2012 የለንደን ኦሎምፒክ 150 ሺህ ኮንዶሞች ተከፋፍለዋል። ከእስካሁኖቹ ኦሎምፒኮች ከፍተኛ ቁጥር ያላቸውን ኮንዶሞች በመጠቀም ቀዳሚዋ ሆኖ ሪከርዱን የያዘው ግን የ2016ቱ የሪዮ ኦሎምፒክ ነው። 450 ሺህ ኮንዶሞች ተከፋፍለዋል። አማካይ ለአንድ አትሌት 42 ኮንዶም ደርሶታል እንደማለት ነው። ለማንኛውም የፓሪስን ጉዳይ እንዴት አያችሁት? ሀሳብ አስተያየታችሁን ጻፉልን። ኮንዶም መቀመጡ አግባብ ነው ወይስ አይደለም? ምን ታስባላችሁ? ጻፉልን። ወደ ፓሪስ ኦሎምፒክና አትሌቲክስ ጉዳይ እንለፍ። የዓለም አትሌቲክስ በፓሪስ ኦሎምፒክ በስፖርቱ ዙሪያ ዋና ዋና ያላቸውን መረጃዎች ይፋ አድርጓል። ከ200 ሀገራት የተውጣጡ በሩጫ፣ ውርወራ፣ ዝላይ ውድድሮች ተጠባባቂዎችን ጨምሮ ከ2000 በላይ አትሌቶች ይወዳደራሉ። ከተመዘገቡት ተወዳዳሪዎቹ 36ቱ በ2020 የቶኪዮ ኦሎምፒክ በተሳተፉባቸው ውድድሮች የወርቅ ሜዳሊያ ያገኙ ናቸው ነው የተባለው። የኦሎምፒክ ጨዋታ የሚጀመረው የፊታችን የፈረንጆች ሐምሌ 26 ሲሆን የአትሌቲክስ ውድድሮች ደግሞ ከ5 ቀናት በኋላ ተጀምሮ እስከ መጨረሻው ቀን የሚዘልቅ ነው የሚሆነው። ለ11 ቀናት የሚቆይ የአትሌቲክስ ውድድር በ48 ዲሲፕሊኖች የሚደረግ ሲሆን 144 ሜዳሊያዎች ለአሸናፊዎችም እንደተዘጋጁ መረጃዎች ያሳያሉ። ባለፉት ኦሎምፒኮች የነበረው የ50 ኪሎ ሜትር እርምጃ ውድድር ቀርቶ በምትኩ የማራቶን እርምጃ ውድድር ይካሄዳል ነው የተባለው። በኦሎምፒክ ታሪክ በአትሌቲክስ አሜሪካ በርካታ ሜዳሊያዎችን በማግኘት ትመራለች። ሀገሪቱ 344 የወርቅ፣ 269 የብርና 214 የነሐስ በድምሩ 827 ሜዳሊያዎችን ማግኘት ችላለች። ታላቁ ሀገር አሜሪካ። የአጭር ርቀት ሯጯ አሊሰን ፌሊክስ በግል በኦሎምፒክ በርካታ ሜዳሊያዎችን በማግኘት ቀዳሚ ናት። 11 ሜዳሊያዎችን ስታጠልቅ ሰባት የወርቅ ሜዳሊያዎች ናቸው። ሌላው አንጋፋው ካርል ሌዊስ በተወዳደረባቸው የአጭር ርቀት ሩጫዎች 9 ወርቅና 1 የብር በድምሩ 10 ሜዳሊያዎችን በማግኘት ከሀገሩ ልጅ በመቀጠል ሁለተኛው ባለታሪክ መሆን እየቻለ ነው። እንዲህ አይነት ታሪኮችና ፉክክሮች የሚደረጉበት የፓሪስ ኦሎምፒክ እንግዲህ አርብ በይፋ ከተጀመረ በኋላ ይካሄዳል። እስከዛ ድረስ ግን ሌሎች ውድድሮች እየተከናወኑ ይቀጥላሉ ማለት ነው። ይህም ቀደም ሲል የነገርኳችሁ የ20 ኪሎ ሜትርና ዛሬ የጀመረው የእግር ኳስ ውድድር አንዱ ነው። ወደ ውጭ ዜናዎች እንለፍ። ሬስ ኔልሰን ወደ ሌስተር ሲቲ ሊያመራ ይችላል እየተባለ ነው። ወደ ፕሪሚየር ሊግ የተመለሰው ሌስተር ሲቲ እንግሊዛዊን አርሰናል የፊት መስመር ተጫዋች ሬስ ኔልሰን ለማስፈረም በንግግር ላይ መሆናቸው ተገልጿል። ሌስተር ሲቲ ተጫዋቹን የመግዛት ግዴታ ባካተተ የውሰቱን ለማስፈረም ከአርሰናል ጋር በንግግር ላይ መሆናቸውም እየተዘገበ ነው። በአርሰናል ቤት ብዙም የመጫወት እድል ያላገኘ 4 ዓመት ተጫዋች ሬስ ኔልሰን ክለቡን መልቀቅ እንደሚፈልግ ሲናገር እንደነበረ ይታወቃል። እስኪ ወደ ሀገር ቤት ጉዳይ እንመለስ። ንግድ ባንክ የምድብ ተጋጣሚዎቹን አውቋል። ኢትዮጵያን በካፍ የሴቶች ሻምፒዮንስ ሊግ የሴካፋ ሀገራት ማጣሪያ ውድድር የሚወክለው የኢትዮጵያ ንግድ ባንክ ሴቶች ቡድን የማጣሪያ ጨዋታ ተጋጣሚዎችን አውቋል። በዚህ መሰረት የኢትዮጵያ ንግድ ባንክ ምድብ 1 ከኬንያ ፖሊስ ቡሌት፣ ጆይንት ስታርስ ደቡብ ሱዳን እና ዋሪየርስ ኩዊንስ ከዛንዚባር እንዲሁም ራዮን ስፖርት ሩዋንዳ ጋር መደልደሉ ተሰምተዋል። የዘንድሮ የሴካፋ ሴቶች ሻምፒዮንስ ሊግ ውድድር በሀገራችን ኢትዮጵያ አዘጋጅነት አዲስ አበባ ላይ ይደረጋል። የውድድሩ አሸናፊ ክለብ ምስራቅ አፍሪካን በመወከል በቀጣዩ የካፍ ሻምፒዮንስ ሊግ ውድድር የሚሳተፍ ነው የሚሆነው። ውድድሩ ከነሐሴ 11 እስከ ነሐሴ 29 2016 ዓ.ም በአዲስ አበባና አበበ ቢቂላ ስቴዲየሞች የሚካሄድ ነው የሚሆነው። በሌላ መረጃ ኤንዞ ማሬስካ እዚህ ያለሁት ለዋንጫ ለመፎካከር ነው ብሏል። አዲሱ የምዕራብ ለንደኑ ክለብ ቼልሲ ዋና አሰልጣኝ ኤንዞ ማሬስካ ክለቡን የተረከቡት እንደ ሌሎች ሁሉ ለዋንጫ ለመፎካከር መሆኑን ገልጸዋል። እዚህ ያለሁት ዋንጫ ማሸነፍን ዓላማ በማድረግ ነው ያሉት ኢንዞ ማሬስካ ቸልሲን ስትረከብ ዋንጫ ማሸነፍ ካልሆነ ቢያንስ መፎካከር አለብህ። መቼ እንደሆነ አላውቅም፣ በፍጥነት እንደሚሆን ግን ተስፋ አለኝ ብለዋል። የኢንዞ ፈርናንዴዝን ጉዳይ ያነሱት አሰልጣኙ ፈርናንዴዝ ይቅርታ መጠየቁ ጥሩ ነው፣ ነገር ግን ክለቡን በተመሳሳይ የሚጨምረው የለም፣ ሁሉም ግልጽ ነው ሲሉ ተደምጠዋል። ኢንዞ ፈርናንዴዝ ወደ ቡድኑ ሲመለስ ከባድ ይሆናል የሚል እምነት የለኝም። ማንም መጥፎ ሀሳብ ያለው የለም። ምንም ችግር ቢኖር በክለቡና ተጫዋቹም ይስተካከላል ሲል ኢንዞ ማሬስካ ሀሳብ አስተያየታቸውን ሲሰጡ በኤደርሰን ቆይታ እርግጠኛ አይደለሁም ሲሉ ደግሞ ፔፕ ጋርዲዮላ ተናግረዋል። የማንቸስተር ሲቲ ዋና አሰልጣኝ ፔፕ ጋርዲዮላ በብራዚላዊ ግብ ጠባቂ ኤደርሰን የክለቡ ወደፊት ቆይታ እርግጠኛ አለመሆናቸውን ገልጸዋል። ለቅድመ ውድድር ዝግጅት አሜሪካ የገባው ማንቸስተር ሲቲ ዛሬ ሌሊት ከሴልቲክ ጋር የወዳጅነት ጨዋታ አድርጎ 4-0 በሆነ ውጤት መሸነፉ የሚታወቅ ነው። ከጨዋታው በኋላ አስተያየታቸውን የሰጡት አሰልጣኝ ፔፕ ጋርዲዮላ ኤደርሰን በማንቸስተር ሲቲ መቆየት አለመቆየቱ ላይ እርግጠኛ አይደለሁም፣ ከውሳኔ መድረስ አለበት ብለዋል። የሳውዲ አረቢያው ክለብ አልኢቲሃድ ኤደርሰን ለማስፈረም በጥረት ላይ መሆናቸው የሚታወስ ሲሆን ማንቸስተር ሲቲ ተጫዋቹን ለመሸጥ 50 ሚሊዮን ፓውንድ በላይ እንደሚፈልግ መረጃዎች ያሳያሉ። ይህ በእንዲህ እንዳለ ሞሪኒዮ የመጀመሪያ ጨዋታቸውን በድል አጠናቀዋል። የቱርኩ ክለብ ፊነርባቼ በፖርቹጋል አሰልጣኝ ጆዜ ሞሪኒዮ እየተመራ የመጀመሪያ ነጥብ ጨዋታውን ማሸነፍ ችሏል። የአውሮፓ ሻምፒዮንስ ሊግ ቅድመ ማጣሪያ ጥሎ ማለፍ ሁለተኛ ዙር የመጀመሪያ ጨዋታን ከስዊዘርላንዱ ሉጋኖ ክለብ ጋር ያደረጉት ፊነርባቼ 4-3 በሆነ ውጤት አሸንፏል። በጨዋታው የቀድሞ የሮማ ታሪካዊ ተጫዋች ኤደን ዜኮ ለፊነርባቼ ሶስት ግቦችን በማስቆጠር ሀትሪክ ሰርቷል። የሁለቱ ክለቦች የመልስ ጨዋታ ቀጣይ ሳምንት ማክሰኞ በፊነርባቼ ሜዳ የሚደረግ ሲሆን በድምር ውጤት አሸናፊ ወደ ቀጣዩ ዙር የሚሄድ ነው የሚሆነው። ይህ እንግዲህ ሌላኛው ተጠባቂው ጉዳይ ነው። ሌላኛው ዜና ምባፔ በማድሪድ በሳምንት 1.2 ሚሊዮን ዩሮ እንደሚከፈለው አሁን የወጣው ስፖርት መረጃ ያሳያል። በሳምንት 1.2 ሚሊዮን ዩሮ፣ በወር 4.8 ሚሊዮን ዩሮ እንደሚከፈለው መረጃዎች ያሳያሉ። ፒኤስጂ እያለን በሳምንት 1 ሚሊዮን ዩሮ ነበር የሚከፈለው። በፒኤስጂ ሳለ ባገኘው ብር በሊግ 2 የሚገኝ ኬን የተባለውን ክለብ ለመግዛት እየተደራደረ እንደሆነ መረጃዎች ያሳያሉ። በሌላ ዜና ቼልሲ ከ8 ዓመት ጀምሮ ያደግኩበት ክለቤ ነው። ሰሞኑን ግን በጣም አሳዝኖኛል። አንድ የክለቡ ኃላፊ ደወልና ክለብ እስኪገኝልና እስክትሸጥ ድረስ ወደ ልምምድ ቦታ እንዳትመጣ ቤት ሁን አለኝ። ይህ ለእኔ በጣም ስሜት የሚነካ ነገር ነው ሲል ትሬቨር ቻሎባ የደረሰበትን ጉዳይ ተናግሯል። ቸልሲ ለልምምድ ወደ ሌላ ሀገር ሲሄድ እንግዲህ ይህን ተጫዋች ትሬቨር ቻሎባህን ይዞ እንዳልሄደ በተደጋጋሚ መዘገባችን የሚታወቅ ጉዳይ ነው። ከቸልሲ ጋር በተያያዘ ቸልሲ የመጀመሪያ ዝውውር ዋጋን አቅርቧል። በክረምቱ የዝውውር መስኮት በንቃት እየተሳተፉ የሚገኙት ቸልሲዎች ለቪላሪያሉ ግብ ጠባቂ ፊሊፕ ጆርገሰን 20 ሚሊዮን ዩሮ ለቪላሪያል አቅርበዋል። በኤንዞ ማሬስካ በጥብቅ እየተፈለገ የሚገኝ የ22 ዓመቱ ደኒሻዊው ግብ ጠባቂ ወደ ቸልሲ የመዘዋወር ትልቅ እድል አለው ተብሎ መረጃዎች እያሳዩ ነው። በመጨረሻም ትሬንት አሌክሳንደር አርኖልድ ከሮናልዶና ከሜሲ ማንን ትመርጣለህ የሚል ጥያቄ ቀርቦለት ነበር። እኔ ከገጠምኳቸው ምርጡ ነው፣ እንዲሁም በእግር ኳስ ታሪክ ምርጡ ነው። ከእሱ የተሻለ ተጫዋች ለማሰብ አእምሮ ይህን ለማድረግ አይችልም። ማንም ተጫዋች ከሜሲ የተሻለ ሊሆን የሚችልበት ምንም መንገድ የለም ሲል ትሬንት አሌክሳንደር አርኖልድ መረጃዎችን ሰጥቷል ማለት ነው። እንግዲህ በጣም በርካታ ጉዳዮች አሉ። አርሰናል የአትሌቲክስ ቢልባኦን ተጫዋች ኒኮ ዊሊያምስ እና የሪያል ሶሲዳድን አማካኝ ማይክል ሜሪኖን ለማስፈረም ይፈልጋሉ ተብሏል። መድፈኞቹ ተጫዋቹን ለማስፈረም በሚያደርጉት እንቅስቃሴ ከባርሴሎና ፉክክር ይገጥማቸዋል ሲል እንግዲህ ስታንዳርድ አስነብቧል። ኬቨን ደብሩኒ ደግሞ ሊለቅ ይችላል እየተባለ ነው። ነገር ግን ፔፕ ኬቨን የትም አይሄድም፣ ኤደርሰን ሊለቅ ይችላል ለተባለው ግን እሱን አላውቅም፣ ራሱ ይወስናል የሚል ምላሽ መስጠታቸው በጣም ባጫጭሩ ከተመዘገበው ጉዳይ ነው። ሌሊቱን በተደረገ አቋም መለኪያ ጨዋታ ማንቸስተር ሲቲ ቀደም ሲል እንደነገርኳቸው 4-3 ተሸንፏል በሴልቲክ ማለት ነው። ለማንኛውም ለአሁኑ ያስኩላቸው ዋና ዋና መረጃዎች እነዚህን ይመስላሉ። በቀጣይ ሌሎች አዳዲስ መረጃዎችን ወደ እናንተ አደርሳለሁ። የአሁኑን አበቃው። በተለይ ፓሪስ ኦሎምፒክን በተከታታይ ወደ እናንተ የምናደርስ ነው የሚሆነው። ሀሳብ አስተያየት ካላችሁ ጻፉልኝ። መልካም ጊዜ።